ብልጽግና ፓርቲ ከተመሰረተ ጀምሮ ሱሪያችን ከላያችን ላይ አልወጣም። ለውጡ ለእኛ ጨለማ ነው።
የልጄ ሚስት ከነ ልጇ የልጄ ልጅ ጋር የ6 ወር እርጉዝ አቃጥለዋታል። 12 ሰው ቤተሰብ ማለት ነው።
በጥቅሉ እኔ የስጋ ዘመድ የሚሆኑ 25 ሰዎች ተገለዋል።
ለምን እንዲያንሄድ አትሄዱ፣ እንዲያንቀመጥ አትቀመጡ ነው። ቆይ አሁኑ ችግር።
የ15 ዓመት ልጅ የሞተ፣ የ15 ዓመት ልጅ እርጉዝ የተቀደደበት፣ እጅ የተቆረጠበት፣ የ15 ዓመት ልጅ የተገደለበት፣ የ90 ዓመት ባልቴት የሞተበት ሞት እኛ ምን እንፈራዋለን ብለህ ታስባለህ?
አምቡላንስ መጣች ልጆች። ከዛ እነሱ መኪና የህግ አካል መጣብን ብለው ሽሽት ሲገቡ አቆመችና መከላከያ መጣባቸው አለቻቸው።
ሸቦታ ላይ ሲመጡ እንሽሽ ያለው ሰው ነበር። የተረፈ ሰው ሲነግረኝ ልዩ ኃይል ናቸው፣ እኔ የምንሸሽ ያለው እነሱ ኳሳ እያደረጉ ነው፣ ልዩ ኃይል ናቸው በማለት ቆሞ ጠበቃቸው። እዛው በስለት አረዱ።
ዲሽቃም አለ፣ ላውንቸር አለ፣ ስናይፐር አለ፣ መትረየስ አለ። ክላሽ ማን ይቆጥራት? ያ ሁላ ይጠቀማሉ። እያየናቸው ነው። ለሁሉም በቃ አውቶማቲክ ነው የሚለቁት።
ሊቅ ሚኒሊክ ባሳ ቢራ ይላሉ። የሚኒሊክን ምድር እየከፈልን ነው ይላሉ። ያው የተደረገው ነገር ሁሉ ተደረገ። እኛ አካባቢ 7 ሰዓት አካባቢ ላይ ሰራዊቱ ደረሰ። ያ ሰራዊት ደግሞ መንገድ ለማስከፈት ተልኮ ነው እንጂ ለእኛ ተልኮ አይደለም።
በሞቱ ሰዎች ስልክ እየተደወለ ነው። ከብት ነጆችም የተመለሱ አላህ ያተረፋቸው የተመለሱ ከዛሬ 3 ቀን ወዲያ ካገኘናችሁ ያው አሰቃቂ ግድያ ነው የምንገላችሁ ምንጨርሳችሁ።
ድርድር ሲገባ 400,000 ብር አምጡ ተባለ። 400,000 ብርማ እንዴት እንከፍላለን? ከአሁን በኋላ እንግዲህ መስዋዕትነት እየከፈልን መሞት አለብን የሚል ድምዳሜ ላይ ደረስ።
እኛ ግን 40 ሚስጠን 50 100 ሚስጠን ገለን ብንሞት ደስታችን ነው። በዛው 40 ዓመት የተቀመጥንበት፣ እዛ ቦታ ላይ 25 ዓመት የተቀመጥንበት፣ የልጅ ልጅ ያየንበት የልጅ ልጅ ያየንበት የዳር።